ሰላም ውድ ተመልካቾች እንዴት ናችሁ? እንደምን ዋላችሁ? አሁን ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ይህ መረጃ ምንድን ነው? ሰሞኑን አርበኛ ዘመነ ካሴ አንድ እንሁን ጥሪ ለአፋድም ለአፋብሃም ለሁሉም አማራን አማራ ለሆኑና አማራን ከዚህ ጭቆና ከዚህ የዘር ማጥፋት ለመታደግ ለሚሰሩ ሁሉ አንድ እንሁን ጥሪ ማድረጉ ይታወቃል። ይህንም ተከትሎ እንግዲህ አርበኛ ደረጀና አርበኛ መከታው ማሞ የአርበኛ ዘመንን ጥሪ በአዎንታዊ እንደሚመለከቱት አስፈላጊም እንደሆነ አንድ ለመሆንም ቁርጠኛ እንደሆኑ መናገራቸው ይታወሳል። ገልጸዋል። በተለያየ መንገድ ገልጸዋል ሁለቱ አርበኞችም። ከነዚህ ውስጥ አሁን አርበኛ መከታው ማሞ በጣም ትችት እየተሰነዘረበት ይገኛል። ይህ ትችት ከነ እስክንድር ነው የሚመጣው፣ ከነ አዶናይ፣ ከነ አቤ ጺሞ፣ ከነ ጌታ አስራደ፣ ከነ እያሱ አባተ ነው እየተተቹ ያሉት እነዚህ ደረጀ በላይና መከታው ማሞ ማለት ነው። ስለዚህ በተደጋጋሚ ይህን መረጃ ደርሰናል። በተደጋጋሚ መከታው ማሞ ያለው ታጥሮ ነው። መከታው ማሞ በጠላት ተከቦ ነው። መከታው ማሞ አሁን እየታገለ ያለው በእስክንድር ህቡ ቡድን ተከቦ ነው። ስለዚህ መከታው ይህንን ቢናገርም አንድ እርምጃ ወደ አንድነት ለመምጣት እንደሞከረ ያስመቱታል። አሁን የእስክንድር ህቡ ቡድን ሸዋ ላይ የራሱን የሆነ አመራር መከታውን ለመተካት እየሰራ ነው። የእስክንድር ህቡ ቡድን አቤ ጺሞ አዶናይ አበበን ወደ በላይነት ለማምጣት መከታውን ለማስወጣት፣ ምክንያቱም መከታው በዚህ አይነት አሁን ሊክደን ይችላል እና ስለዚህ በእነሱ በእስክንድር ህቡ ቡድን በእስክንድር ህቡ ደህንነት ቡድኖች ፋይናንስ የሚደረጉት እንግዲህ ከዲያስፖራውን እስክንድር የሚያገኘው ዶላር የለም። አሁን እስክንድር ፋይናንስ የሚደረገው በብልጽግና ነው። ስለዚህ ይህን መከታውን ለመምታት መጀመሪያ ስሙን ማጥፋትና አመራር መቀየር ያስፈልጋል። አሁን መከታው ተመታ ማለት ሙሉ በሙሉ ያጡታል፣ ሙሉ በሙሉ ያጡታል። አሁን መከታውን ብሎ ያሉት ፋኖች ወደ እነሱን አግለው፣ ሌላው ደግሞ squad የጎንደሩ squad እነ አያሌው መንበረ ሰርገው መግባታቸው ይታወቃል። እንግዲህ በነ አዶናይ አበበ በኩል ስለዚህ ይህንን ማሳጣት እናጠዋለን። ስለዚህ መጀመሪያ አመራር መፍጠር አለብን፣ መከታውን የሚተካ አመራር መፍጠር አለብን እያሉ እንግዲህ እየሰሩበት ይገኛሉ። ነገር ግን መከታው ማሞ ታጥሮ ነው ያለው ምን በእስክንድር ህቡ ቡድን እና በፌዴራል በመከላከያ ማለት ነው። እና አቤ ጺሞ አብዛኛውን ጊዜ አቤ ጺሞ እና አዶናይ አበበ ደብረ ብርሃን እየተመላለሱ ከመከላከያ አመራሮች ጋር ይገናኛሉ፣ ይወያያሉ። እናም አሁን መከታውን መምታት ማለት ሰራዊቱን ማጣት ነው። ሙሉ በሙሉ ሸዋን ልናጣው እንችላለን። ወደ እነ ኢንጂነር ደሳለኝ ሲያስብ ሸዋ ሊቆጣጠሩብን ይችላሉ መከታውን አሁን ብንመታው። ስለዚህ መጀመሪያ ወታደሩን አሳምነን አካባቢ ነዋሪውን አሳምነን መከታው ማሞን መቀየር አለብን። ከዛ አመራር shift በማድረግ ሽግሽግ በማለት መከታው ማሞን ከአመራርነት ገለል አድርገን ያኔ ስሙን ማጥፋት እንጀምራለን። ያነሳንበትን ምክንያት ስሙን አጥፍተን በአክቲቪስቶቻችን በኩል እናዛምታለን። ይህን ስናዛምት ደግሞ ሌሎች አፋብሃም ያግዙናል፣ አፋብሃም ያግዙናል። ስለዚህ መከታውን ስሙን ካጠፋን በኋላ እናስወግደዋለን እንጂ በዚህ ሰዓት ብንመተው ሙሉ በሙሉ ሸዋን የማጣት advantage አለን ምናምን ብለው ተነጋግሯል። ይህን የተነጋገሩት አቤ ጺሞ፣ አዶናይ አበበ፣ እስክንድር ደብረ ብርሃን ላይ ከመከላከያና ከብልጽግና አመራሮች ነው። በተለይ ከአማራ ክልል ምክትል ፕሬዚዳንት የሆነው ከነ የሱፍ ጋር ነው። ስለዚህ ከነዚህ ጋር ተነጋግረው መከታውን ለማስወገድ እየሰሩ ነው። መከታው አሁን አካሄዱ ወደ ለአንድነት ቁርጠኛ ነው። ደረጀም በተመሳሳይ። ነገር ግን ሰርገው የገቡ ጎንደር ላይ እነ ጌታ አስራደና እነ ኢያሱ አባተ፣ ሸዋ ላይ እነ እስክንድር እና አዶናይ አበበ እና አቤ ጺሞ አይፈልጉትም። ይሄን አይፈልጉም። ወደ አንድነት መጣ ማለት እነሱ ከነ ኢንጂነር ደሳለኝ ጋር ያሉ አመራሮች በብቃትም በትምህርትም በምንም ስለሚበልጧቸው እንደሚባረሩ፣ እንደሚወጡ፣ ትኩረት እንደሚያጡ ሴራቸውም ስለሚታወቅባቸው በመረጃ ከትግል በቁጥጥር ስር እንደሚውሉ ወይም ደግሞ ያው እንደ ሌሎች እንደነጸዳሉ ሁሉ ወደ እናት ድርጅታቸው ወደ ብልጽግና እጃቸውን እንደሚሰጡ ነው። እጃቸውን ሰጡ ማለት እንግዲህ ሙሉ በሙሉ ሸዋ ላይ አጡ ማለት ነው። ይህ እንዲሆን አይፈለግም። ይህ እንዳይሆን ደግሞ መከታውን ማዳከምና መምታት ነው። ከህዝብ መነጠል ነው። ከሰራዊቱ መነጠል ነው። ይህ በጣም ከፍተኛ የሆነ ትኩረት ተወስዶበት እየተሰራ ነው እና ይህም የአማራ ህዝብና አፋብኃ በተለይ ይህንን ትኩረት ሰጥቶ ሰርቶ መከታውን ከነ እስክንድር፣ መከታውን ከነ አዶናይ አበበ፣ ከነ አቤ ጽሙ፣ ጎንደር ላይ ደረጀን ከነ ጌታ አስራደና ከነ እያሱ አባተ የምንታደግበትን ከዚህ ሴራ የምንታደግበትን ሁኔታ መፍጠር አለብን። መነጋገር ያስፈልጋል። ስለዚህ ስንነጋገር ነው ለውጥ የሚመጣው። ሌላው በነ ቤተልሔም ዳኛቸው በተለያየ በአማራ በነ ዶክተር ገዱ አንዳርጋቸው፣ በነ ይልቃል ከፋለ፣ I mean በነ ኢንጂነር ይልቃል ከፋለ አልኩ ይቅርታ፣ በነ ኢንጂነር ይልቃል በእነሱ ስም በ fake account በጣም በብዛት ተከፍቷል። ፌስቡክ account፣ ቴሌግራም account page በጣም በብዛት ተከፍቷል። ስለዚህ እነሱ የፋኖ ደጋፊ ፋኖን እንደካዱ የፋኖ ትግል እንደማይጠቅም አውቀው ተረድተው እንደወጡ በጣም በስፋት እያዛመቱ ነው። በነ ቤተልሔም ዳኛቸው ከፍተው ጎጃም ላይ በጣም ከፍተኛ የሆነ ዘመነ ጠል እና አስረስ ጠልን እያሰራጩ ነው። ለምንድን ነው ቤተልሔም ዳኛቸው የምትታወቀው? በጎጃም በአማራና በጎጃም መደራደር እንደማትችል ነው። ነገር ግን አሁን የነዘመነን ትግል ካየች በኋላ እንደወጣች ተደርጎ እየተዛመተ ነው። ይህ በጣም ጎጂ ነው። ይህ በጣም ከፋፋይ ነው። ይህ ነገር ትኩረት ሊሰጠው ይገባል። ትኩረት ተሰጥቶት ሊስተካከል ይገባል። ይህ በጣም ከፋፋይ ነው። ይህን በዚህ የአማራ ሕዝብ መሸወድ የለበትም። በጣም ከፍተኛ በሆነ መንገድ አብዛኛው ትኩረቶች ደግሞ ምንድነው ጎንደርና ጎጃምን እርስ በርስ ለማጫረስ ነው የዘመቻው አካል የሆነው። የዘመቻው ዓላማ ምንድነው? ጎንደርና ጎጃምን እርስ በርስ የማመታታት፣ እርስ በርስ የማጋደል፣ የማጨራረስ ሴራ ነው እየተጠነሰሰ ያለው በዚህ process። ስለዚህ ትኩረት ይፈልጋል፣ ትኩረት ሊሰጠው ይገባል። ይሄ እንዳይፈጠር አንድነት ያስፈልጋል። አሁን አርበኛ ዘመነ የጠራውን ጥሪ ግቡን እንዲመጣ ከተፈለገ እነ መከታው እነ ደረጀን ማገዝ ያስፈልጋል። እነ እስክንድር፣ እነ አቤ ጽሞ፣ እነ አዶናይ አበበ፣ እነ ጌታ አስራደና እያሱ አባተ ከትግሉ መውጣት አለባቸው። ስለዚህ በጣም ትኩረት ተሰጥቶት ሊሰራ ይገባል።